እንግዲህ መጽሐፍ ቅዱስን በምንመረምርበት ጊዜ ወደ ፍጻሜ ለመድረስ በእነዚህ ተለዋጭ መንገዶች፣ አሳላጭ መንገዶች አንዳንድ ጊዜ መራመድ አስፈላጊ እንደሆነ እንገነዘባለን። ዛሬ የማካፍላችሁ ከ Genesis ወይም ደግሞ ዘፍጥረት ምዕራፍ 37 እንዲሁም ደግሞ ምዕራፍ 50 ቁጥር 20 ላይ ነው የምንመለከተው። የምናየው ስለ ዮሴፍ ነው። ዮሴፍ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም አነባለሁ። ምዕራፍ 37 ከቁጥር 1 ጀምሮ። ያዕቆብ አባቱ ቤት በኖረበት በከነዓን ምድር ተቀመጠ። የያዕቆብ ትውልድ ታሪክ ይሄ ነው። ዮሴፍ 17 ዓመት ወጣት በነበረ ጊዜ ከአባቱ ሚስቶች ከባላና ከዘለፋ ከተወለዱት ወንድሞቹ ጋር የአባቱን በጎች እና ፍየሎች ይጠብቅ ነበር። እርሱም ስለ ወንድሞቹ ድርጊት ለአባቱ መጥፎ ወሬ ይዞለት መጣ። እስራኤል ዮሴፍን በስተርጅናው ስለወለደው ከልጆቹ ሁሉ አብልጦ ይወደው ነበር። በኅብረ ቀለማት ያጌጠ እጀ ጠባብም አደረገለት። ወንድሞቹም አባታቸው ከእነርሱ አብልጦ የሚወደው መሆኑን ሲያዩ ዮሴፍን ጠሉት፣ በቅን አንደበትም ሊያናግሩት አልቻሉም። ዮሴፍም ሕልም አለመ። ሕልሙን ለወንድሞቹ ሲነግራቸው የባሰ ጠሉት። እርሱም እንዲህ አላቸው፣ ያየሁትን ሕልም ልንገራችሁ አድምጡኝ። እኛ ሁላችን በእርሻ ውስጥ ነዶ እናስር ነበር። የኔ ነዶ በድንገት ተነስታ ቀጥ ብላ ቆመች። የእናንተ ነዶዎች ዙሪያዋን ከበው ለእኔ ነዶ ሰገዱላት። ቁጥር 8፣ ወንድሞቹም ለካስ በላያችን ላይ ለመንገስ ታስባለህና ለመሆኑ አንተ እኛን ልትገዛ አሉት። ስለ ሕልሙና ስለተናገረው ቃል ከፊት ይልቅ ጠሉት። እንደገናም ሌላ ሕልም አለመ። ለወንድሞቹም እነሆ ሌላ ሕልም አለሙ፣ ፀሐይና ጨረቃ 11ዱ ከዋክብትም ሲሰግዱልኝ አየሁ ብሎ ነገራቸው። ሕልሙን ለአባቱና ለወንድሞቹ በነገራቸው ጊዜ አባቱ ያየኸው ሕልም ምንድን ነው? እኔና እናትህ ወንድሞችህም በፊትህ ወደ ምድር ተጎነበስን፣ በእርግጥ ልንሰግድልህ ነው ሲሉ ገሰጸው። ወንድሞቹ ቀኑበት፣ አባቱ ግን ነገሩን በልቡ ያዘው ይላል። እንዲሁም ደግሞ ምዕራፍ 50 ላይ ሄደን በምናነብበት ጊዜ ቁጥር 20 ላይ ዮሴፍ ወንድሞቹን ከተገናኛቸው በኋላ እንደዚህ አላቸው፣ እናንተ እኔን ለመጉዳት አስባችሁ አድርጋችሁት ነበር። እግዚአብሔር ግን ዛሬ እንደሚታየው ሁሉ የብዙዎችን ሕይወት ለማዳን ለበጎ አደረገው አለ። በዚህ ስፍራ ላይ የምንመለከተው ነገር ምንድን ነው? እግዚአብሔር ለዮሴፍ ተናገረው። እንደተነበበው የእግዚአብሔር ቃል ለዮሴፍ የታየለት ነገር ነበር። እግዚአብሔር ዮሴፍ በተቀመጠበት ስፍራ ላይ እግዚአብሔር መጥቶ ያሳየው ህልም destiny ነበር። ዮሴፍ ማየት ፈልጎ ሳይሆን የህልሙ ባለቤት የሆነ እግዚአብሔር ዮሴፍን ፈልጎ መጥቶ እንደዚህ አለው፣ You gonna shine, successful ትሆናለህ፣ ለብዙዎች መፍትሄ ትሆናለህ፣ የብዙዎች አለቃ ትሆናለህ። ብዙዎች ደግሞ ወደ አንተ መጥተው ምን ያደርጉልሃል? ይሰግዱልሃል። ይህንን የተናገረው ማን ነው? እግዚአብሔር ራሱ። አንዳንድ ጊዜ ቅድም እንደተናገርኩት እግዚአብሔር ተናግሮ አንዳንድ ጊዜ በማይመቹ በሚመስሉ ጎዳናዎች ላይ እንጓዝ ይሆናል። በሚመስሉ እግዚአብሔር ተናግሮ፣ በጣም አስምሩበት። እግዚአብሔር ተናግሮ ትዝ ይላችሁ እንደሆነ እግዚአብሔር እስራኤልን ከተስፋይቱ ምድር ሊወስዳቸው ሊያወጣቸው፣ ከግብፅ ወደ ተስፋይቱ ምድር ሊያወጣቸው ባሰበ ጊዜ፣ ደግሞም ባወጣቸው ጊዜ ለ40 ዓመት ያህል በተለዋጭ መንገድ ሲያስኬዳቸው ነበር። ምክንያቱም አንድ ነገር አስቡ፣ እግዚአብሔር ሁሉን አዋቂ ነው ካልን በሕይወታችን ላይ በእግዚአብሔር ፍቃድ ውስጥ ሆነን ለሚሆኑ ነገሮች ኃላፊነቱን እግዚአብሔር ይወስዳል።